ምን ነው በደንብ ጨፍሩ እንጂ ተዝናኑ። ለምን ታቆማላችሁ? የእግሩ መበሳጨት ለእናንተ ደስታ ነው አይደል?
እቴቴ በአሁኑ ሰዓት አንቺ ምንም ብትይ አጎቴ እንደሚያምንሽ አውቃለሁ። ግን እኔ ከዚህ በኋላ ምንም ብትኝ አልሰበርም። ደግሞ ምንም የሚሰበር የቀረኝም አካል የለም።
ኧረ እባክሽ የቀረ አካል የለሽም። እስኪ እንደዛ ከሆነ እናያለና።
እንዴት እርቦሽ ነው እንዴ? ካልጠገብሽ ይህንንም ጨምረሽ ብይ። ፈጣሪ ሆይ ምን አይነት ወደ እምነት እቺ ምግብ በልታ አታውቅም እንዴ? ኧረ ሰው እያየሽ ነው፣ ቀስ ብለሽ ብይ።
ሳሚ ግን ለምን ረጋ ብለህ የዋዳን እንዴት እንደምናድናት አናስብም?
ለእሱ መፍትሄ ነው ብዬ ያሰብኩት ሊዲያን በደንብ ቀርቦ ስለ እቅዶቿ ማወቅ ነው።
እሷ ግን የምታውቅ ይመስላል።
እናትና ልጅ አይደሉ? በትንሹም ቢሆን ታውቃለች።
እሺ ቆይ አንተ ከእሷ መረጃ እስከምሰበስብ የዋዳንን ቢገሏትስ?
ለእሱ የሆነ መፍትሄ አለኝ።
ምን አይነት መፍትሄ?
መርዙን መደበቅ።
እንዴ ብትያዝስ?
ለእሱ አታስቢ፣ አልያዝም።
እንዴት ነው ማላስበው? እንኳን ለአንተ ለማላውቃት ለዮአዳንም እያሰብኩ ነው። እሺ
ይህ ሴታ ሴት እገለዋለሁ፣ አልለቀውም። እዛ ሊዲያን ስኳሬ ማሬ ምናምን እያለ እያታለላት እዚህ ሌላ ሴት እያጫወተ ነው።
ማን ነው እሱ?
ቅዱሴ አናቱን ነው የምበረግድልህ።
ተረጋጋ እንጂ።
ቅዱሴ ልቀቀኝ። ይሄ ሴት አውል ጥሎኝ እየሄደ ነው።
በቃ እነሱን ተዋቸው። እኛ ለራሳችን ስንት ሀሳብ አለብን አይደል እንዴ? አሁን ደግሞ አንተ ተጣልተህ እህትና እናትህ ያላስታማም እንዲቀሩ ነው እንዴ ፍላጎት?
ቅዱሴ በቃ አልጣላም። ና ዝም ብለን እንከተላቸው።
መከተሉ ምን ይጠቅመናል? አቤል፣ አሁን ስለ እንደዚህ አይነት ነገር የምናስብበት ጊዜ ነው።
ቅዱሴ ዝም ብለህ ተከተለኝ። አቤል ምን አይነት ልጅ እንደሆነ አሳየዋለሁ።
አሁን የቀረኝ ያሉትን ቤቶችና ድርጅቶች ጨረታ እጅ ውስጥ ማስገባት ብቻ ነው። ከዛ ውጪ ከልጄ ውጪ ሁሉም ገደል መግባት ይችላል። እንዴ ምን ነው መውጣት ካለብሽ አንድ ሰዓት ቀድመሽ ነው የወጣሽው?
አዎ ክፍያው ትምህርት ቤት ፈተና ደርሷል። ቤታቸው አንብቡ ተብለን እኮ ነው። ግን ምን ተገኝቶ ነው? ሳቅ በሳቅ ሆነሻል።
ምን እንደተፈጠረ ብነግርሽ አታምኚኝም።
ምን ተፈጠረ?
ዮአዳን እስከ ዛሬ የመርሳት ችግር አልነበረባትም።
ማለት?
ምን ማለት አለው ሊዱዬ? እስካሁን ማስታወስ አልችልም ስትል የነበረው የውሸቷን ነው።
ለምን? ማለቴ ማስመሰል የፈለገችው ለምንድን ነው?
አላውቅም፣ ግን ከሱ በላይ ምን እንደተፈጠረ ታውቂያለሽ?
ሌላስ ምን ተፈጠረ?
አባትሽ አወቀና በእነሱ መሀል መቼም መፈታት የማይችል ትልቅ ችግር ተፈጠረ።
እውነትሽን ነው እማዬ? አባዬ በዮአዳን ጨክነው ተጣሉ።
ብቻ ከዚህ በኋላ ፊትሽን ማየት አልፈልግም ብሎ እንዴት ትቷት እንደሄደ።
በጣም ደስ ይላል። ከዚህ በኋላ ደግሞ እንዳያምናት እናደርጋለን።
እሱንማ ከጀመርኩት ቆየሁ እኮ። አሁን ከዮአዳን ጋር በይፋ ጦርነት ጀምረናል። ግን ያ ሳሚ የሚባል ከይሲ ያሰብኩትን እቅዴን ሁሉ አበላሸብኝ።
ምንድን ነው እሱ? ማለቴ የዮአዳን ነገር ከሳሚ ጋር ምን ያገናኘዋል?
እሱም አይገናኝም፣ ግን ሳቅ የኔን ትልቅ እቅድ አበላሸብኝ።
ካላወቀ እኮ ታዲያ የእሱ ጥፋት አይደለም።
ምን ነው የወደፊት ባልሽን ተናገርኩብሽ?
ወይ የማዬ ደግሞ በቃ በኋላ እናወራለን። አሁን አሻንጉሊቴ ክፍል ሄጄ ትንሽ ላናዳት።
ደግሞ ዛሬ አሻንጉሊትሽ ሆነች።
ወይማ ደግሞ Hey ውዷ እህቴ ስራ ይዘሻል እንዴ? ላናግርሽ ፈልጌ ነበር።
አሁን የማስቀውን ቀልድሽን ተይና መናገር የፈለግሽውን ነገር ተናገሪ።
ወይኔ ተሰበረብሽ፣ ይቅርታ። ወይኔ ለካ የእናትሽ ፎቶ ነው። ካሁን በኋላ እስቲ የማንን ፎቶ አቅፈሽ እንደምታለቅሽ እናያለን።
ሊዱዬ እንዴት ነሽ?
ደህና ነኝ።
ትናንትና አስደበርኩሽ አይደል? በጣም ይቅርታ። ስመጣ እኮ ከሰው ጋር ተጣልቼ ተሳድቤ ስላልወጣልኝ በጣም ተናድጄ ነው።
ችግር የለውም።
እባክሽ ውዴ እንደዚህ ፊት አትንሺኝ። ቆይ አንቺ ከተውሽኝ ሌላ ማን ሰው አለኝ? እናቴም ትታኛለች። አሁን ደግሞ አንቺም ልትይኝ ነው?
አንተ ሳሚ ምን ያስከፋሁት መሰለህ?
ዮዳኔ ምንድን ነው?
ሳላስበው እኮ ነክቼ ወድቆ ነው።
የኔ ውድ በቃ ለበጎ ነው፣ እሺ እንዳታዝኝ።
አላዘንኩም።
ያ ሳሚ የሚባል ልጅ ምን እንዳደረግኩ ብታይ።
ደግሞ ምን አደረገሽ? መቼም አንቺ ነፍስሽ አይማርም።
ይሄ ጅማሬ ነው። አንቺ ላይ ካደረገው ግፍ አንጻር ይሄ ምንም አይደለም።
ሳሚዬ በጣም ይቅርታ። እኔ ገፍትረኝ ስትሄድ ከፍቶኝ ስለነበረ ነው። በዛ ላይ ደግሞ ስለ ዮአዳን አጥብቀህ ስጠይቀኝ በጣም ከፋኝ።
በጣም ይቅርታ። እኔ እንደዛ እንዲሰማሽ ፈልጌ አልነበረም።
በምሽት ለካ ከተማዋ እንደዚህ ውብ ናት።
እኔ ግን ከሰው ስራ ይልቅ የፈጣሪ ስራ ይስበኛል። አየሽ፣ ከዚህ ሁሉ ሰው ሰራሽ ይልቅ አንዲት የፈጣሪ ጨረቃ ዓለምን ያበራታል። ከዚህ ሁሉ አምፖል ይልቅ አንዲት ኮከብ ውበት አላት።
የሆነ ሰው መፈላሰፍ ጀመረ።
በፊት አባቴ አብሮን እያለ ድሃ ብንሆንም በጣም ፍቅር ነበረ። በትምህርቴም ሰቃይ ተማሪ ነበርኩ። በኋላ ላይ ግን የእናቴ አለባበሷም አነጋገሯም መቀየር ጀመረ። በቃ ከዛ በኋላ እኔ ብማር ባልማር ማንም ግድ የለውም። ለምን እንደሆነ ባላቅም አባቴ ጥሎን ጠፋ። ከዛ በኋላ አሁን የምታዩን ሳሚ ሆንኩ።
በፊት ደህና ነበራችሁ እንዴ?
አዎ። ምን ነው እናንተ አልነበራችሁ?
እንጃ ትዝ አይለኝም።
እኔ የምልሽ እናትሽ ግን ስራዋ ምንድን ነው?
ተደራጅተው የሆነ የግል ሆስፒታል ከፍተዋል። አብረዋት ከሚሰሩት ደግሞ ሁለቱ ሞተዋል ስትል ነበር።
ብዙ ናቸው ማለት ነው?
አይ አራት ነበሩ። ከዛን ሁለቱ ሞቱ።
ምን ሆኖ ነው የሞቱት?
እማዬ እንዳለችው ከሆነ አንዷ ታማ ነበር። አንዷ ደግሞ ወደ ክፍለ ሀገር መኪና ይዛ እየሄደች መኪናዋ ተበላሽቶ ፍሬን እምቢ ብሏት ነው የሞተችው አሉ።
እና ሌላኛዋስ አሁን ከእናትሽ ጋር ነው የምትሰራው?
እሷ አሜሪካ ነው የምትኖረው። የምትቆጣጠረው ግን እማዬ ናት።
እንደዛ ከሆነ ጥሩ ነው። አሁን ደግሞ ስለ ራሳችን እናውራ።
እሺ፣ ስለ ራሳችን ግን ምን እናውራ?
እስኪ ስለ ራስሽ ንገሪኝ።
ስለ እኔ ምን ልንገርህ?
ሁሉንም ነገር። ለምሳሌ ምን ትወጃለሽ፣ ምን ትጠያለሽ፣ የምትጠይውን ሰው ግን ከነ ምክንያቱ።
ስለ እኔ?
ዛሬ ዋዳን ትመጣለች ብዬ ተስፋ አድርጌ ነበር። ግን ሰውን ተስፋ ማድረግ በጣም ከንቱ ነገር ነው። ለእህቴ መፍትሄ መፈለግ የምችለው ራሴ ብቻ ነኝ። እንዴ ተሳስታ ነው ወይስ ሰዓቱን አላየችውም? ምን አስባ? ወይዬ ቤዚቲ፣
እንዴት አመሸ ቤኪ?
አለሁልሽ ውዴ። አንቺ እንዴት ነሽ?
ደህና ነኝ። እንዳረበሽኩ ተስፋ አድርጋለሁ።
አረ በፍጹም፣ እንደውም ስለደወልሽ በጣም ነው ደስ ያለኝ።
እና አሁን ምን እየሰራ ነው?
ያው ቤት ሶፋ ላይ ቁጭ ብዬ አንቺን እያወራሁሽ ነዋ። ሌላ ምን ሊሆን ይችላል?
ብቻህን?
አዎ፣ ሌላ ማን ሊኖር ይችላል? ያው mom ና dad እንደሆኑ አሜሪካ ብቻዬን ጥለውኝ ሄደዋል።
ግን ለምን አንተም አትሄድም?
እሱ የብዙ ሰው ጥያቄ ነው። ግን እኔ ከኢትዮጵያ ውጪ ሄጄ መኖር አልችልም። ያው አየሩ ከተቀያየረብኝ እኔ እታመማለሁ። ለዛ ነው።
እንዴ እንደዛ የሚባል ነገር አለ እንዴ?
ያው ምን መሰለሽ፣ የሆነ ጊዜ ለመዝናናት ዱባይ ሄድኩኝና ትንሽ በአየር መቀየር ምክንያት ታምሜ ነበርና ሆስፒታል ገብቼ ዶክተሩ ሲጠየቅ ያው ከለመደበት አገር ውጪ ሌላ አየር አይስማማውም፣ ስለዚህ እዛው ቢሆን ይሻላል ብሎ ያው እኔም ብቻዬን እዚህ እየባዘንኩልሽ ነው።
ውይ የደወልኩት እኮ እንዴት እንደሆንክ ልጠይቅ ነበር። እና አሁን እንዴት ነህ ግን?
አዎ ደህና ነኝ። ግን ለምኑ?
ህመምህንም ረሳው። እንደዛ መተንፈስ አቅቶ እኔ ባልደርስልህ እኮ መንገድ ላይ ሞተ ነበር።
አዎ ታውቂያለሽ፣ እኔ ብዙ ጊዜ መልካም ነገሮችን እንጂ መጥፎ ነገሮችን አላስታውስም። ለዛ ነው።
እስኪ ከምታስታውሳቸው መልካም ነገሮች መካከል የተወሰኑትን ንገረኝ። ማለቴ ከናገጣሚያቸው ቢሆን ደስ ይለኛል።
ያው ለጊዜው ማስታውሰው አንቺን ያገኘሁበትን አጋጣሚ ነው። ያው ከመሜ በላይ የአንቺ መልካምነት ነበር የታየኝ። እንደዛ ወድቄ ሰው ሁላ ዝም ብሎኝ ሲያልፍ አንቺ ነበርሽ የረዳሽ። የምር መልካም ሰው ነሽ።
እኔ እንኳን ይሄን አስቤ አልነበረም። ለማንኛውም ግን ደህና ስለሆንክ ደስ ብሎኛል።
እና ለዚህ ሁሉ መልካም ምግባርሽ ምን ልቀጣ?
ምንም። እኔ ጥሩ ነገር ማደርገው እኮ ለራሴ ነው። ስለዚህ አንተ ምንም ማድረግ አይጠበቅብህም።
እሺ፣ ግን ጊዜ ካለሽ ላገኝሽ ይችላል?
ነገ ላሳውቅህ፣ ከጓደኛዬ ጋር አንድ ስራ አለን። እሱን ስጨርስ ልደውልልህ።
እሺ በቃ አረብሽሽ። ደህና ደሪልኝ።
እሺ ደህና ደር ቤኪ።
ቤኪ ቆንጆ ስም ነው። በአንድ ጊዜ ከአቤል ወደ ቤኪ ያስኬዳል።
በቃ የምትወጃቸውና የምትጠያቸው እነዚህ ብቻ ናቸው?
እንጃ ማስታወሱ ይሄን ብቻ ነው። ምናልባት ስለ በረደኝ ይሆናል ማስታወስ ያቃተኝ።
በቃ እሺ አሁን እንግባ።
ሌላ ቀን ሁሉንም ነገር ትነግሪኛለሽ። እኔም ስለ ራሴ ሁሉንም ነገር እነግርሻለሁ።
እሺ አሁን እንግባ።
እሺ፣ ደግሞ ነገ የሆነ ቦታ ወስድሻለሁ።
የት ነው?
እሱን ነገ ታየዋለሽ። እኔ አሁን እንግባ።
ዮአዳን ዮአዳን፣
ምንድን ነው?
ይሄ ቸኮሌት ድጋሚ መጥቶልሻል ሲመስለኝ፣ ግን ይሄ ስራ የሳሚ ነው።
አንቺ ልጅ በቃ በርሳ ቆልፌ መተኛት ጀመርሽ። ጠላቶቻችን እንደ አሸን ፈልቷል። አንቺ በርሳ ቆልፌ ግን ተኛለሽ።
አንቺ ደግሞ ወይኔ ዛሬ ቅዳሜ ነው ብዬ ብዙ ተኛሁኝ። አሁን ሳይጮህብኝ ቁርሴን ላዘጋጅ፣ ቸኮሌቱን ደግሞ ጠርቀም ሲል እንበለዋለን።
እንዴ ወይኔ ጉዴ! እንዴት ከዚህ ሁሉ ዕቃ ይሄ ሊጠፋ ቻለ? ወይኔ ጉዴ! ወይኔ ጉዴ! ምናልባት ሊዲያ ወስዶ ይሆን? እግዚአብሔር! ሊዱ፣ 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 የኔ ውድ ሊዱ፣ ስሚኝማ፣ ቦርሳዬ ውስጥ ምንም ነገር አላወጣሽም?
የምን ቦርሳ ነው እማዬ?
ምንም ነገር አላወጣሽም ቦርሳዬ ውስጥ?
እኔ ጭራሽ እኮ እናንተ ክፍል እንኳን አልገባሁም። ስለምን ቦርሳ የምታወሪው?
እሺ በቃ ተነሺና ቁርስሽን፣ እኔ የሆነ ግብዣ አለብኝ፣ ደርሼ እመጣለሁ።
ተኝ እሺ፣ ልተኛበት።
Hello ሳሚ።
ወይ የኔ ማር።
ሳሚ ግን በጣም እያስከፋኝ ነው። እሺ ስንት ሰዓት ሙሉ እንዳስጠበቅኝ ታውቋል። እኔ ቀጠሮ አለኝ ብዬ አይደል እንዴ?
ኦ አንቺ ከምትከፊብኝ ሁሉም ነገር ጥንቅር ብሎ ቢቀር ይሻለኛል።
አንተ መርዝ፣ ምን አባ ለማድረግ እየሞከርክ ነው?
ቤዝዬ ትሙት ሊዱን ፊቷን ባየሻት ያው የነበረው ፊቷ ባንዴ ነው ጉበቴ መሰለኝ።
እየፈተንከኝ መሆኑ ነው። በጣም ነው የምታስጠላው። እሺ
አንተ ቆይ ልጅቷን ልታስነቅላት ነው እንዴ?
እንደዛ ነበር እቅዴ፣ እሱም ተሳክቶልኛል። አአ ንግስቴ ሎምቦጯን ጣለች።
ሳሚ በእናታችሁ አፍጥኑት፣ የቀጠሮ ሰዓቴ ደርሷል።
አንቺ ልጅ ቀጠሮ ቀጠሮ እያልሽ ነው። ቆይ ከማን ጋር ነው ቀጠሮሽ?
እሱ ለጊዜው ሚስጥር ነው።
ዋ ከኔ ህግ ወጥተሽ ላግኝሽና አጋጭቼ አጋጭቼ ነው የምጥልሽ።
እሺ የተከበሩ አለቃ።
እያሾፍሽ መሆኑ ነው። ቆይ አጋጭቼ ስጥልሽ ያን ይሄን ሳቅሽን ትደግሚዋለሽ። በይ እንሂድ።
ቢያንስ እንኳን ለጥፋት ይቅርታ አትጠይቅም?
እኔ ምን አጠፋው? እስከማውቀው ድረስ ያጠፋሁት ነገር የለም።
ኧረ ነው። እንደውም ከአንተ ጋር የትም አልሄድም። ከፈለክ ያችን ማሪ ነው የምትላትን ይዘሃት መሄድ ትችላለህ።
ነይ እንጂ ውዴ፣ እንደዚህማ በቀላሉ አትናደች።
ኧረ በቀላሉ እኔ ነኝ በቀላሉ የተናደድኩት?
እኔ እኮ ጣፋጯን በጣም ነው የምወዳት። ባይሆን ምን ያህል እንደምትወደኝ ለማረጋገጥ ነው።
እና ፍቅሬን የምታረጋግጠው እኔን በማናደድ ነው እንዴ?
የሚወዱትን ሰው ከማናደድ በላይ ምን ደስታ አለ?
እንደዛ ነው። እሺ በማን እንደሚብስ እናያለን።
በቃ እሺ ነይ እንሂድ። ልጅቷ እዛ ልታብድ ነው።
ግን ልጅቷ ማናት?
በቃ ሳታብጂ ልንገርሽ፣ እሷ ማለት ከስድስተኛ ክፍል ጀምሮ እስካሁን አብረን የቆየነው እንደ እህቴ ማያት ምርጧ ጓደኛዬ ናት። ጓደኛዬን ላስታውቅሽ።
እውነት? ግን ለምን?
ሌላ ጊዜ ከእሷ ጋር ሳወራ ሰምተሽ እንዲከፋሽ አልፈልግም። ባይሆን ምርጫዬ እንድታይልኝ እፈልጋለሁ።
ባትወደኝስ?
ማ ቤዚ? አይ ሊዱ፣ ብትፈልግ እንኳን አንቺ ልጠላሽ አትችልም።
አንተ ግን በኋላ ችግር ውስጥ ገብተህ ቅዱሴ እርዳኝ ምናምን እንዳትለኝ።
አንተ መቼ ራስህን ረድተህ ነው እኔን ለመርዳት የምትበቃው?
ትሰማኛለህ? ይህንን ቃል የተናገርክበትን ቀን እንድትጸጸት ነው ማድረግሽ።
አሁን እሱን ተወውና ይልቅ እንዴት ነው ሀብታሙን ቤኪ መስያለሁ?
አንተ ግን ይህንን ልብስ እኮ አይቼው አላውቅም። መቼም ገዝቼ ነው አትለኝም።
አሁን እሱን ተወውና እንዴት ነው ከሰውነቴ ጋር ምናምን ሄዷል ወይ?
እባክህ የጠየቅኩህን መልስልኝ። የምሬን እኮ ነው። ከየት ነው ያመጣኸው?
በቃ አለ አይደለ ከቤት ስለወጣ ስል ምን ልለብስ እንደምችል።
አቤላ፣ መቼም ያሰብኩት ነገር እንዳይሆን።
ታዲያ ምን ማድረግ እችላለሁ?
ና አናግረኝ። ቃል ገብተልኝ ነበር እኮ። መቼም ምንም ነገር ቢመጣ እንደማሰርቅ ቃል ገብተልኝ ነበር።
እንዴ ምንድን ነው የምታካብደው? በቃ ቤዛን አግኝቻት እስከምመለስ እኮ ነው። ስመለስ መልሰዋለሁ።
ትሰማኛለህ? ከዚህ በኋላ ቅዱስ የሚባል ጓደኛ የለምሽ። አንዲት ተራ የማትወድህን ሴት ለመበቀል ብለህ ቃልን ታፈርሳለህ። አትረባምሽ። አሁን በኋላ እንዳትከተል።
አንተ ቅዱስ ቅዱስ ጨክነህ ለማጨክን ነገር ዝም ብለህ ትፍጨረጨራለህ። አንተ ደግሞ አበዛ።
እናንተ ግን ምን ሆናችሁ ነው? ብዙ አስጠበቃችሁኝ እኮ።
ኧረ ተረጋጊ። መጀመሪያ ሊዱን ተዋወቂያት። ለጸቡ ቀስ ብለሽ ትደርሻለሽ።
እና ቀጠሮዬን አስረፈዳችሁብኛ እንዴ? ሊዱዬ በጣም ይቅርታሽ። ይሄ ድንዝዝ የሆነ ልጅ እኮ አናዶኝ ነው። ደግሞ እኮ በሳሚ አንደበት ሁሌ ስላንቺ ስለምሰማ የማቅሽ ያለ የተሰማኝ።
ሁሌ ስለኔ ያወራልሻል እንዴ?
ማውራት ብቻ። እኔማ ይቺ ልጅ ምን አስነክተው ነው እንደዚህ የሚንሰፈሰፍላት ብዬ ማሰብ ጀመርኩኝ እኮ። ቆይ ግን የኔ ቆንጆ ልጁ ምን አስነክተሽ ነው?
እሱ ምን እንዳስነካኝ ከነገረኝ እኔም እነግርሻለሁ።
አየሻ ቤዚ፣ ትናንትና አስተዋውቀኝ ስትኝ እምቢ ያልኩሽ ለዚህ ነው።
እንዴ ምን ነው? ምን ተፈጠረ?
እኔ ረሳችሁኛ።
ኡፍ በፈጣሪ ስም እኔ ደግሞ በመታወቃችን ምን አይነት ችግር ተፈጠረ ብዬ።
ምን ይሄ ራሱ ችግር አይደለ እንዴ? ሌላ ችግር ከየት ይመጣል ብለሽ ነው?
ሳሚዬንማ እንደዚህ አትናገሪብኝ።
ምን ነው ከፋሽ እንዴ? አንተ ምን አስበህ ነው ቆይ ያለ ፕሮግራሜ ካላስተዋወቅኩሽ ብለህ ድርቅ ያልከው?
ከመቼውም የበለጠ ሊዲያን መቅረብ አለብን። ከዛ እናትና ልጅ ለምን ዮአዳን እንደሚጠሏት በደንብ እናውቃለን። ደግሞ ሊዲያ ከኛ ጋር ካለች እናቷም የት እንዳለች እናውቃለን።
እንዴት?
በሊዲያ ተጠቅመን ነዋ። ለምሳሌ እናቷ ያለችው ስራ ቦታ ነው፣ ሊዲያ ግን ከኛ ጋር ናት። ዮአዳን ደግሞ ያለ ሰቀቀን ከማሌት ጋር ቤት ናት። አየሽ አይደል? ለእኔም እናትና ልጅ ከዮአዳን ጋር አንድ ቤት ውስጥ አለመሆናቸው ሰላም ይሰጠኛል።
አንተ ልጅ ግን የዚችን ልጅ ስም በጠራ ቁጥር ፊትህ እንደ ፀሐይ መብራት ጀምሯል።
ወይኔ ቤዚ፣ ዮአዳን ስስቅ ብታየት በደመና ያለች ፀሐይ ብቅ ስትል ነው የምትመስለው።
በቃ መጣች መጣች፣ መንሳፈፉ ይበቃል። እንዴ አልታወቀህም እንጂ እኮ ክንፍ አውጥተህ በረርክ።
ይቅርታ እማዬ ነበረች፣ ግዴታ ማንሳት ስለነበረብኝ ነው።
ምን ነው ቤት ገብታ አታን ነው እንዴ?
አይ ስራ ቦታ ናት። የሆነ እቃ ጠፍቶባት ከጠዋት ጀምሮ ሳስሪ ስትጠይቀኝ ነበር።
ይሄ ምን እቃ ነው? በጣም አስፈላጊ ነገር ነው።
አንድ እማዬ የምትወስደው መድኃኒት ነበረ።
ቆይና እናትሽ የምትወስደውን መድኃኒት ማን ሊወስድ ይችላል? ማለቴ ምን ይሰራላችኋል?
ጥሩ አጋጣሚ። እስኪ አሁን የዋዳን የዋዳን ማለትን ከቀጠልክ እናያለን።
ሊዱ አልሰማሽኝ?
አይ ሰምቼሻለሁ። ማን ሊወስደው ይችላል ስትይኝ እኮ ማን እንደሚወስደው እያሰብኩ ነው።
እና ያሰብሽው ሰው አለ እንዴ?
አዎ ዮአዳን ናት። ከሷ ውጭ ማንም ሊሆን አይችልም።
ዮአዳን ደግሞ ማናት?
እንዴ ስለ እሷ ሳሚ አውርቶሽ አያውቅም?
ኧረ በፍጹም።
እኔ እኮ ስለ እሷ ብዙ ነገር ስለሚጠይቀኝ ለአንቺም የሚያወራልሽ መስሎኝ ነበር።
የኔ ጣፋጭ፣ የትም ቦታ ሄጄ እኮ ከአንቺ ስም ውጭ የማንንም አልጠራም።
ቆይ እሺ እሱን ተውትና ማነሽ ነበረ ያልሻት? ለምንድን ነው እሷን የጠረጠርሻት?
ምክንያቱም እሷ ሁልጊዜም እኔና እናቴን ማጥፋት ነው የምትፈልገው። አሁንም ቢሆን የማየን መድኃኒት የወሰደችው መድኃኒቱን ሳትውጥ ቀርታ እንድትታመም ወይ ደግሞ እንድትሞት።
ውይ ይሄ ምን አይነት ጭካኔ ነው? ቆይ ለምንድን ነው እንደዚህ የምታደርገው?
ምክንያቱም እኔም እንደሷ ወላጅ አልባ እንደሆነ ነው የምትፈልገው። እኔ እናትና አባት ስላለኝ በጣም ነው የምትቀናው። ደግሞ እኮ አባቴንና እኔን ለማጣላት የማታደርገው ነገር የለም።
የኔ ጣፋጭ በቃ አታልቅሽ። እናትሽ ምንም ነገር አትሆንም፣ እኛ አለንላት። ዮአዳንን መጋፈጥ ካለብን እንጋፈጣለን። ከክፍሏን መድኃኒቱን እንሰርቃለን።
በቃ ሊዱ አታልቅሽ። አሁን ግን እኔ መሄድ አለብኝ። ቤኪ ቀጠሮ ቦታ ከደረሰ በጣም ቆይቷል። እናንተ ሳትመጡ በፊት ነበረ ደረስኩ ብሎ የደወለልኝ። ሳሚ፣ ሊዱ በጣም ይቅርታ ግን መሄድ አለብኝ። እሺ
እሺ በቃ ሂጂ። ከዚህ በላይ እናስረፍድብሽ። ሳሚዬ እዚህ ትንሽ መቆየት እንችላለን? እኔ በጣም ከፍቶኛል።
እሺ እኔ ጣፋጭ ቤዚዬ፣ በቃ አንቺ ሂጂ።
እሺ በቃ ቻው ሊዱዬ።
ፈጣሪው ትዕግስቱን ስጠኝ። ካልሆነ ግን እቺ ልጅ አጋጭቻት በኋላ አደጋ ውስጥ ነው የምገባው። ዮአዳን ላይ የሚፈጸመውን ግፍ እኮ እናቷና ራሷ ላይ እንደሚፈጸም አድርጋ ነው የምታወራው። እንደዚህ እያለቀሰች የነገረችኝ ከትንሽ ቀናት በፊት ቢሆን ኖሮ ያለምንም ማመንታት አመኛት ነበር። ዮአዳንም መጥፎ ክፉ አድርጌ ያስቢያት ነበር። እቺ ክፉ።
ቤዚ
ውይ ይቅርታ እሺ ቤኪዬ፣ በመጀመሪያ ቀን ቀጠሯችን አስረፈድኩባ።
ችግር የለውም። ሌላም ጊዜ ስቀጥርሽ አታርፍጂ እንጂ ዛሬ አልፍሻል።
ውይ በጣም አመሰግናለሁ። እንደማይደገም ደግሞ ቃል እገባላለሁ።
እና ህይወት እንዴት ይዛሻለች?
ቆንጆ ነው። አንተስ ብቸኝነቱ እንዴት እያደረገ ነው?
ብቸኝነት በጣም ያስጠላል። በተለይ ቤተሰብ ለምደሽ ምናምን፣ ኧረ በጣም ነው የሚያስጠላው።
እኔ እንኳን ከቤተሰቦቼ ተለይቼ ስለማላውቅ ብዙም ስሜቱን አላውቀውም። ግን ብዙ ጊዜ ከሰው ጋር ተላምዶ መለየት ይጎዳል ሲሉ ሰማለሁ።
በህይወትሽ ለምደሽ ያጣሽ ሰው የለም?
በህይወቴ በጣም የተጎዳሁበት ያዘንኩበትን ያን ጊዜ መቼም አልረሳውም። ታውቃለህ፣ በጣም ለምወደው ጓደኛዬ ሳሚ እንኳን ይህን ነገር ነግሬው አላውቅም።
በማን ነበር የተጎዳሽው?
ያኔ ስድስተኛ ክፍል ተማሪዎች ነበር። ሁለታችንም ከሌላ ቦታ ቀየረን አዲስ ትምህርት ቤት ነበር የገባ ነው። ታውቃለህ፣ ገና እንዳየሁት ነበር የጠላሁት።
እ የወደድኩት ወይስ የጠላሁት?
የጠላሁት። አንዳንድ ጊዜ ሰውን ምኑንም ሳናውቀው እንጠላዋለን። ባቢን ገና እንዳየሁት ምንም ሳያደርገኝ class ሲገባ ራሱ እናደድ ነበረ።
ይገርማል። እሺ ከዛስ?
ታውቃለህ፣ ባቢ ማለት መሬት ነው። መሬት ብትረግጠው አመመኝ ይልሃል።
እድሜ ልካችንን እየረገጥ ነው አይደለ እንዴ?
ቤኪ፣ ባቢ ማለት መሬት ነው። እያዋረድኩት፣ እየሰደብኩት፣ እያንቋሸሽኩት እንኳን ፈገግ ከማለት ውጪ ምንም አያደርግም ነበረ። ይሄ ነገሩ ደግሞ የበለጠ ያበሳጨኛል።
እንዴ እሺ ከዛስ?
ከዛማ ጥላቼ ወደ ፍቅር ተቀይሮ ራሴን በፍቅሩ አብጄ አገኘሁት።
በጣም ይገርማል። እና እሱስ?
እሱማ ገና ባየን ቅጽበት ነበር በፍቅር የወደቀው። ለዛ ነበር ምንም ብለው የማያዝንብኝ።
እና ስድስተኛ ክፍል እያለን ነው ያልሽ?
አዎ ስድስተኛ ክፍል እያለን።
እኔ ይኸውልሽ ስድስተኛ ክፍል እያለሁ ምንም ስለ ፍቅር ማውቀው ነገር የለም። ኳስ እጫወታለሁ፣ እደባደባለሁ፣ አለቀ። ሌላ ምንም ማውቀው ነገር የለም።
ቤኪዬ ካልደበረ እንንቀሳቀስ።
እሺ ደስ ይለኛል።
በቃ የኔ ጣፋጭ ወደ ቤት ገብተን snack ነገር እየበላን ፊልም ብናይ ይሻላል።
እና የዛ ልጅ መጨረሻ እንዴት ሆነ?
ከቤተሰቦቹ ጋር ከከተማ ወጡ። ከዛ በኋላ እኔም በጣም ታመምኩኝ። በሽታው የማይታወቅ ህመም ታውቃለህ?
አላውቅም።
ፍቅር ማለት ብቻህን የምትታመመው ማንም ሰው የማይረዳ በቃ አለ አይደል? ብትመረመረው እንኳን ቁስሉ የቱ ጋር እንዳለ የማይታወቅ መድኃኒት የሌለው በሽታ ነው።
እኔ ግን ፍቅርን እንደ በሽታ አይቼው አላውቅም።
ምናልባት አንተ ስላልደረሰብህ ስላልታመምክ ይሆናል።
ምናልባት ይሆናል።
የሊዲያ ፍቅር ልክፍት ነው ጸበል ሂድ እንዳስባለኝ ብታውቂ የእኔ ህመም ካንቺ በላይ እንደሆነ ትረጂኝ ነበር።
አቤል ብቻ እንደምን ከሴት ጋር ያለው ሊዲያን ትቶ ከሌላ ሴት ጋር ሆነ። ይሄማ በፍጹም ነው የማይሆነው። እሷን እንኳን ቢተው ከሌላ ሴት ጋር መሆን አይችልም፣ ከኔ ጋር ነው እንጂ።
እና ቤኪ አንተስ አፍቅረህ አታውቅም?
አረ ሞካክሮኝ ነበር ግን አሁን ለቀቀኝ። መቼስ ምን።
ወይኔ አቤል ተበላ።
እቺ እብድ የሆነች ልጅ አቤል ብላ ተጠርታ እቅድን ሁላ እንዳታበላሹ።
ቤዚ ግን ትንሽ የቁዘማ ጊዜው የሚያበቃ ይመስልሻል? ማለት የመጣ ነው ልንዝናና ነው እንጂ ልንቆዝም አይደለም። አይደል እንዴ?
በጣም ይቅርታ እሺ ሚኪ።
አረ ችግር የለውም። አንድ ሀሳብ አለኝ።
ምንድን ነው?
ለምን እጅ ለእጅ ተያይዘን አንሮጥም?
እየቀለድክብኝ ነው?
አረ እየቀለድኩ አይደለም። ነይ።
የት ነው የሄዱት? አሁን እዚህ ጋር ላያቸው ነበር እንዴ?